ሰላም የመነሻ የዩቲዩብ ቻናል ተከታታዮቻችን፣ በየሳምንቱ አዳዲስ ነገር እንደምናቀርብላችሁ ቃል እየገባን የዚህኛው ሳምንት ገጻችንን ተመልከቱልን። በዓለም ላይ የመጀመሪያዎቹ 10 በጣም ጥንታዊ መኪኖች። መኪና የሚለው የእንግሊዝኛ ቃል የመጣው ከላቲን ካሩሳ ወይም ካርም ሲሆን ትርጉሙም ባለጎማ ተሽከርካሪ ነው ተብሎ ይታመናል። 10 ያረጁ መኪኖች የተፈለሰፉበትን ዘመን ላስታውሳችሁ። በ1769 ዓ.ም ሲሆን ከዛ በፊት መኪና ይኖራል ተብሎ ተገምቶ አያውቅም ነበር። በፈረንሳይ ወታደራዊ ባለስልጣናት ጥያቄ በፈረንሳዊ ባለሙያ ኒኮላስ ካርጎ የመጀመሪያው በራሱ የሚንቀሳቀስ ሰረገላ ቀርጾ ሰራ። በእንፋሎት የሚንቀሳቀሰው አውቶሞቢል ወደ ጦር ግንባር ጦር ተነድፎ ነበር። ፍጥነቱ በሰዓት 2.25 ማይል ሲሆን 3.6 ኪሎ ሜትር ርቀትም ተጉዞላቸው እንደነበር ይነገራል። ይህም ወታደሮቹ ከእርሱ ጋር እንዲራመዱ፣ 5 ቶን ጭነት እንዲጭንላቸውና ለአንድ ጊዜ መስራት እንዲችል አድርጎታል። የለንደን የእንፋሎት ማጓጓዝ ከማቆሙ ከ15 ደቂቃ በፊት በ1803 በሪቻርድ ትሪቪክ የተሰራ የመጀመሪያው የእንፋሎት የሚሰራ የመንገድ ላይ ተሽከርካሪ ነበር። በዓለም ላይ የመጀመሪያው በራሱ የሚንቀሳቀስ ተሽከርካሪና ክብደቱ ከ15 እስከ 20 ኪሎ ግራም የሚመዝን ነበር። በ9 ማይልም ተጉዞላቸው እንደነበር ይነገራል። በሰዓት 7 እና 8 ተሳፋሪዎችን ወደ ኮረብቶች እንዳመላለሰ እና ነገር ግን የዛኑ ቀን የራሱን ሼድ በማቃጠል እንደወደመም ይነገራል። ሃንኮክ ኦምኒባስ ሚያዝያ 22 ቀን በ1833 በሃንኮክ የእንፋሎት ኦምኒባስ ድርጅት መደበኛ አገልግሎት በለንደን ግድግዳና በፓንኪንግ መካከል ተጀመረ። Inventor ዋልተር ሃንኮክ እና በዓለም ላይ የመጀመሪያው የንግድ ስኬታማ የእንፋሎት ኃይል ማመንጫ ቢሆን ውሸት አይባልም ነበር። በንግድ ስኬታማ የእንፋሎት ተሽከርካሪ አድርጎ ሊወሰድም ይችላል። ድርጅቱ በመደበኛነት ሶስት ኦፕሬተር ያስፈልጉት ነበር። ከፊት ለፊት ተቀምጦ ሹፌሩን በፍጥነት የሚቆጣጠር ሲሆን፣ ሁለተኛው ደግሞ ከኋላ በመቀመጥ ከተሽከርካሪው ጀርባ ይህንን ሰው በመንከባከብና በአስፈላጊ ሰዓት የተገላቢጦሽ ስራ እንዲሰራ ነበር። ሶስተኛው ደግሞ ከኋላ በመቀመጥ የእሳቱንና የሰረገላውን braking ሰዓት ይቆጣጠርም ነበር። በሰዓት ከ12 እስከ 15 ማይል እንደሄደላቸውም ይነገራል። 1875 ታላቁ የእንፋሎት ሰረገላ የሶመርሴት ዩናይትድ ኪንግደም እና ሮበርት ኔቪል ግራንቪል በእንፋሎት ሰረገላ ዲዛይን ማድረግ ጀመሩ። አብዛኞቹ መኪኖች በእጅ የሚሰሩና በግራንቪል ሰረገላ መሰረት እጅግ ውድ የሆኑ ነበሩ። በወቅቱ የነበረው ከመኪና ይልቅ ለኮምቢክ የሚያሰኘውን ግን ሰባት ሰዎችን ማሳፈር የሚችል አንዱ እሱ ብቻ ነበር። ተሳፋሪዎች የእንፋሎትን ሞተር መመገብ ግዴታ ነበረባቸው። ከ15 እስከ 18 ማይል በሰዓት የተሽከረከረላቸውም እርሱ ነበር። ላማርኪዝ የ1884 ሞዴል በፈረንሳይ ዲዛይን ቦተን እና ትራምፓርኮስ የተሰራ ሲሆን የመኪና core በድጋሚ ጥቅም ላይ እንደዋለ ለዲያና እናት እንደተሰጠም ይነገርለታል። እንደ አውሮፓውያን አቆጣጠር በ1887 የመጀመሪያውን የመኪና ውድድር በማሸነፉ ዝነኛ ነበር። ከፍተኛ ፍጥነት የነበረው፣ ለመንዳትም በጣም አቅም የነበረው በሰዓት 38 ማይል 61 ኪሎ ሜትር ርቀት ላይ መጓዝ ስለቻለ ነበር። በተጨማሪም በጣም ጥንታዊ የሆነው አውቶሞቢል ላማርኩስ ለመጨረሻ ጊዜ የተሸጠው እንደ አውሮፓውያን አቆጣጠር በ2011 ነበር። የመጨረሻው ሪከርድ በ4.6 ሚሊዮን ዶላር ወድቋል። በ1886 በቤን ፓንተር ሞተር ፋርጎ የቤንዚን ፓንተር ሞቶ ፋርጎ በአጠቃላይ የመኪና ታሪክ ውስጥ የመጀመሪያው በቤንዚን የሚንቀሳቀስ መኪና ነበር። በ1885 በካርፔንተር በተሰራው በሰፊው ዓለም ውስጥ የመጀመሪያው አውቶሞቢል ተንቀሳቃሽ እንደሆነና ሚስቱም entrepreneurship የደገፈችው ጥሎሽ እንደሚያስፈልገው መሆኑ ይታወቃል። ማስታወቂያ የባለቤትነት መብት ያለው ሲሆን ሞተሩ 3 ቁጥርን ተጠቅሞ የመጀመሪያውን የረጅም ርቀት እንዳሸነፈና በጉዞውም ከ60 ማይል በላይ እንደተጓዘላቸው ተነግሯል። ሃሚልቮገን በ1886 የተሰራ ሃሚልቮገን የዴንማርክ የመጀመሪያው መኪና ነች። በክራን ሃሚል በተሰኘው በ3 ፈረስ ጉልበት የሚችል ባለ ሁለት ሲሊንደር ሞተር ለዚያን ጊዜ በጣም ፈጠራ እንደነበር ይነገራል። ሃመልቮገን በግልባጭ ማርሽ የሰራ የመጀመሪያው መኪና ሲሆን በሰዓት 6 ማይል እንደተጓዘም ይነገራል። ፍጥነቱ ቀልብ ይስብ ነበር። ነሐስ ደውልም በመኪናው ላይ ተጭኖ እንደነበር ይነገራል። ነገር ግን እሱን ፈጽሞ መጠቀም እንዳልተቻለና ድምፁ ከሩቅ ይሰማ እንደነበርም ተነግሯል። በ1889 ቻርለን ማርቨን ስታህ ቀዩን ጎን መኪና በ1889 በዴልመር እና ዊሊያምስ በጀርመን አግዳሚ ወንበሮች ላይ የተገነዘበ የሁለት ብስክሌት መዋቅር ጎን ለጎን ተቀላቅሎ በአንድ ነጠላ ሲሊንደር ማንቀሳቀስ ነበር። በአሽከርካሪው ስር በተቀመጠው ነጠላ ሲሊንደር ሞተሩ የተጎናጸፈ ሲሆን በዚያን ጊዜ ውሃውን ለማቀዝቀዝ በጣም ቀላል መኪና እንደነበርም ይነገራል።
ሞተሩ በቱርቦ ፍሬ ውስጥ ተጀምሮ ለመጀመሪያ ጊዜ በ1893 በተሰራው አውቶሞቢል ዱሪያ መኪና ውስጥ በዩናይትድ ስቴትስ በመጀመሪያው በቤንዚን የሚንቀሳቀስ የንግድ መኪና ሲሆን፣ አምራቾቹ እንደመሆናቸው መጠን ወንድማማቾች ቻርለስ ዱሪያ እና ፍራንክ ዱሪያ በ1893 የተሰራ አውቶሞቢል ዱሪያ መኪና ውስጥ የመጀመሪያውን የመኪና ጎዳና ላይ አንሳፈዋል። በመጨረሻ ስፕሪንግፊልድ ማሳቹሴትስ በ September 1893 በአንድ ሲሊንደር አራት ስትሮክ ቤንዚን፣ በ1896 በውሃ የቀዘቀዘችው የኒውዮርክ ከተማ በሞተር አሽከርካሪ ሄነሪ ጉድጓዶች ብስክሌተኛ ነጂው በአንድ ዱሪያ ጋር መታው። ፈረሰኛው እግሩ ተሰባብሮ ነበርና ይህም በሀገሪቱ የመጀመሪያው የትራፊክ አደጋ እንደሆነ ይነገራል። በሌላ ቪዲዮ እስከምንመለስ ድረስ ደግሞ መልካም ጊዜን ተመኘው። Like እና subscribe የማይቀር ነገር ነው።